ቆያችሁ?
ዛሬም እንደተለመደው እንግዲህ ታሪኮቻችንን ይዘን ተመልሰን መጥተናል። ታሪኮቻችንን እንግዲህ እናነብላችኋለን። Like፣ share and subscribe ማድረግ እንዳትረሱ።
እውነት ነው። በጣም ነው ያሳቀኝ ይሄንን ሳነብ። እኔ ራሱ ሰው ባለትዳር ላይ የሁለት ልጆች እናት ነኝ። በትዳሬ ደስተኛ ስሆን ቤቴም ሙሉ ነው። ባለቤቴ ሁሉን ነገር ያደርግልኛል። ነገር ግን በፍቅር 2 ዓመት፣ በትዳር 6 ዓመት፣ በአጠቃላይ 8 ዓመት ስቆይ የባለቤቴ ስራ ምን እንደሆነ አላውቅም። ሁሌ ስጠይቀው አስመጪና ላኪ ነኝ ይላል። ምን እንደሚያስመጣና ቢሮ የት እንደሆነ ግን አላውቅም። ስልክ ሲያወራ ከኔ ራቅ ብሎ ነው። በኑሮዬ ሙሉ ሆኜ ቤት ሙሉ ሆኖ፣ እሷ ሙሉ ሆና ቤቷ ሙሉ ሆኖ፣ ነገር ግን የባለቤቴን የገንዘብ ምንጭ አለማወቄ ሁሌ የሆነ ነገር ይዞብኝ እንዳይመጣ እፈራለሁ። ጓደኞቼ ደግሞ ዝም ብለሽ ኑሪ፣ ምንም ይስራ ምንም፣ ዋናው አንቺን አንድ ላቆ ማኖሩ ነው ይለኛል። እኔ ግን አንዳንዴ ድብርት ውስጥም እገባለሁ። ስለዚህ ምን ትመክሩኛላችሁ? እኔ ግን ይቅርታ፣ ይሄ እኮ መጀመሪያ session ላይ የሚደረግ ነው። በፍቅር ስትቆይ
At least በ2 ዓመት የፍቅር ጊዜ ውስጥ ይሄንን አጣርተሽ መጨረስ ነበረብሽ። እውነት ነው።
አዎ እንዴ።
ካላወቅኩ አላገባም ማለት ነበረባት።
አይ ይሄ ትልቅ big deal ም አልነበረም እንጂ ሰውየው ትክክለኛ ሰው ከሆነ።
ሰውየውማ መናገር ስላልፈለገ ነው እስከዛሬ የደበቃት።
እኮ ማለት
ግን ይሄ ታሪክ የምናስታውሰኝ የሆነ ጊዜ የሆነ ታሪክ ሰምተን ነበረ። እንደዚሁ የዚችም ልጅ ፍቅረኛዋ በጣም ሀብታም ነው፣ በጣም ገንዘብ አለው፣ ገንዘብ ይረጫል ምናምን። መጨረሻ ላይ ልታገባው ብላ ስታጣራ ከገጠር ሴቶችን እያመጣ ሴተኛ አዳሪነት የሚያሰራ ሰውዬ እና ሴቶችን እንደዚህ ህፃን ሴቶችን ከክፍለ ሀገር እያመጣ ከተማ ቤት ተከራይቶ ሱስ ያስለምዳቸዋል። ከዛ ለወንድ ይሸጣል። ይሄን መስራቱን አውቃ በጣም ተረብሻ የነበረችበት የሆነ ታሪክ ሰምተናል። እና ምናልባት እንደዚህ አይነት scenario ላይ ሊከታት ይችላል።
አይ ነው።
ሀሺሽ ሻጭ ሊሆን ይችላል።
ማለት ነው።
ማለት Even ጠመንጃ ምናምን ሊሸጥ ይችላል። Possibility endless ነው። አስመጪና ላኪ ብሎ እኮ ነገር የለም።
ምንድን ነው ማለት አስመጪና ላኪ ከሆንሽ የምታስመጪው ወይ ኤሌክትሮኒክስ ነው።
ምንም ያስመጣ ግን መናገር ይችላል።
ወይ ነገር አይ ነው።
ወተት ምንም ይሁን ይሄን ነው ማስመጣው። ሲቀጥል ቢሮውን ማየት መቻል አለባት።
እኔ ቢሮውንም አትይም።
ባትሄድ የት ቦታ እንዳለ፣ ምን እንደሆነ፣ የሆነ ህንፃ ላይ እዚህ ቦታ የሚባለውን እንኳን እንዴት አታውቅም?
እንዴ እኔ ማለት ግራ ነው የገባኝ። እንዴት ነው 8 ዓመት ሙሉ ደግሞ
ትክክለች። ይሄ በጣም የሚረብሽ ነገር ነው። የሆነ ቀን ጣጣ ይዞባት መምጣቱ አይቀርም።
እንዴ ተረበሸች አትመስልም። 8 ዓመት ሙሉ አሁን ነው እኮ የነቃችው።
አሁን ይሆናል የገባት።
እንጂ አይደለም ስልሽ በቃ የሆነ point ላይ እኮ የሆነ date ስታደርጊ ባልሽ በምን እንደተማረ፣ ምን graduate እንዳደረገ፣ graduate ም ካላደረገ ደግሞ ምን field ላይ እየሰራ እንደሆነ ታውቂያለሽ።
አረ በፍቅረኝነት ዘመን even ስራውን አልፈሽ ደሞዙ ምን ያክል እንደሚያወጣ ይሄንን ሁላ ትተዋወቂያለሽ፣ ግዴታ ነው።
እንዴ ስልሽ
Early ላይ ላትተዋወቂ ትችያለሽ። 3 ወር 6 ወር ያክል ሚስጥር ሊሆን ይችላል። After that ግን እንዴ especially አመት 2 አመት ሲሆንሽ ለመጋባት ስታስቢ ስታስኝ እኮ ይሄ ሁላ ነገር clearly ማውራት መቻል አለብሽ።
አዎ ስልሽ አንቺ even እንደዚህ እቃ ማሟላት አለብን ምናምን ስትይ እኮ እኔ የምሰራውን እንደዚህ አድርጌ እሱ የሚያገኛት ደሞዝ ደግሞ እቺ ናት እንደዚህ አድርገን ምናምን
ይባላል። Even የእሷ ሰውዬ ገንዘብ ችግር የለበትም። So even ይሄን ያክል ነው እኔ ገቢ ያለኝ፣ ስለዚህ እኔ ይሄንን እሸፍናለሁ ምናምን በጣም late late ሆናለች።
ተኝተሻል ተኝተሻል።
እና አሁንም ቢሆን even ወይ investigator ም ቀጥራ ቢሆን እኔ ትወቅ ባይ ነኝ።
ኧረ እኛ ሴቶች investigator ኦች አይደለ እንዴ? ምን መቅጠር አስፈለጋት?
አይ እሷ እንኳን ማወቅ ቢከብዳት ይመስለኛል፣ ግን ግዴታ ማወቅ አለባት።
አዎ፣ በጣም።
ሳታውቂ መኖር እንደኔ እንደኔ በጣም ከባድ ነው። እኔ በሆን ማድረገው ነገር አይደለም፣ የምችለው ነገር አይደለም። ምክንያቱም you never know ምን እንደሚመጣ።
ሌባስ ቢሆን አዎ፣ ሌባስ ቢሆን
አለ አሉም እንጂ ሌቦችም አሉ በስነ ስርዓት።
እኮ ቢሆን
ሌባ እያሰማራ የሚያስመጣ ሰውስ ቢሆን you never know። ስለዚህ
የስንት ሰው እንባ ብር እየበላሽ ቁጭ ብለሽ።
አዎ ወንጀልም እንጂ። ከዛ ደግሞ የሆነ ቀን ይሄ ሰውዬ የተያዘ ቀን እሷ በባዶ ነው የምትቀረው።
አዎ ወይ ስራ የላት፣ ቤት ውስጥ ተቀምጣ ወይ
ልጅ ይዛ መኖሪያ የላት ምን የላት፣ የሆነ አውላላ ሜዳ ላይ እንደመውደቅ ነው። ስለዚህ አዎ እንደመጣ ሁላ ገንዘብ ሁላ ገንዘብ ይሄዳል እኮ።
አሁን ምቾት ላይ መኖርሽ አትይም።
ስለዚህ ይሄንን አስበሽ ብታጣሪና አውቀሽ ይሄ informed የሆነ decision made ብታረጊ የሚያዋጣሽ ይመስለኛል።
አይ ነው እንዴ እንጂ ከባድ ነው።
ተመልካቾቻችንም የምትሰጧት አስተያየት ካላችሁ እንግዲህ ሲንገሯት ይረዳታል ብለን እናስባለን። ቀጣይ ማነብላችሁ ደግሞ ሰላም፣ ባለትዳርና የሁለት ልጆች እናት ነኝ። እየተማርኩኝ ነው፣ ስራም እሰራለሁ። የተማርኩና ስራ የምሰራ ሰው ነኝ። በቂ ባይሆንም የራሴ ገቢ አለኝ። ከባለቤቴ ጋር ከተጋባን 6 ዓመት ሊሆነን ነው። ባለቤቴ በጣም አስቸጋሪ ሰው ነው። ከፍተኛ የሆነ ጥርጣሬ ያለበት። ይህንን ባህሪውን ከተጋባ በኋላ ነው ያወቅኩት። ግን በጊዜ ሂደት በደንብ ስንላመድ ይቀየራል ብዬ አስቤ ነበር። እሱ ግን እየባሰበት ሄደ። ከሁሉም ሰው ጋር ይጠረጥረኛል። ከእህቴ ባል ጋር፣ ከጎረቤት ጋር፣ ከስራ ባልደረቦች ጋር፣ ከራይድ ሹፌር ጋር ሳይቀር ይጠረጥረኛል። ያውም ከስንት አንዴ ለምሳፈረው ራይድ። በዚህ ምክንያትም ከስድብና ስሜት ከሚነኩ ንግግሮች አንስቶ እስከ ተለያዩ አካላዊ ጥቃቶች አድርሶብኛል። ጭራሽ አያከብረኝም። የኔን ሀሳብ አይቀበልም። በሁሉ ነገር ራሱ ይወስናል። በዚህ ምክንያትም መጀመሪያ ላይ በራሴ ነገሮችን ለማስተካከል ሞከርኩ። ከዛም የትዳር አማካሪ ጋር እንሂድ ብዬ ለመንኩት፣ እምቢም አለ። ከዛም በተደጋጋሚ ሽማግሌ ጉዳዩን አየው። ነገር ግን ሽማግሌዎቹም ሲመጡ አዋርዶ እየመለሳቸው ነው። ከዚህ በኋላ ለረጅም ጊዜ ለልጆቼ ብዬ ችዬ ልኑር ብዬ ጸጥ ብዬ ነበር። አሁን ግን በጣም ከበደኝ፣ አቃተኝ። መጥፎ text ኦችን text ያደርግልኛል። እኔ ፈጣሪ በሚያውቀው በጣም ጨዋ የምባል ሰው ነኝ። ከትዳሬ በፊትም እንኳን የተጠበቅኩ ሰው ነበርኩ። እሱም በጣም የተማረ፣ ጥሩ ስራ ያለው፣ ተናግሮ ማሳመን የሚችል፣ በጓደኛና በቤተሰብ የታመነ ሰው ነው። ቤተሰቦቹ ይመኑ አይመኑ አላውቅም፣ ግን ባህሪው ከዚህ በፊት ሰምተዋል። አሁን አሁን ሳስበው የስነ ልቦና ችግር ሳይኖርበት እንደማይቀር እጠራጠራለሁ። ግን እንዴት አድርጌ ትዳሬን ላድን? እስኪ ምከሩኝ። Psychiatrist ባለሙያዎችም ካላችሁ እርዱኝ ትላለች።
የማይታመን ባል ሚስቱን አያምንም ነው
የማያምን ባል የማያምን ባል ነው። እሷን ነው የማያምናት።
እኮ። አይ እሱ የማይታመን ባል ነው እንጂ የራሱ ማለት ነው።
ኦ ሚስቱን የማያምነው ነው ብለሽ ነው?
አዎ
ላይሆን ይችላል።
አይ ስልሽ ወይ reason ሊኖረው ይገባል። የሆነ ያየባት ነገር ሊኖረው ይገባል
አይ አንዳንዴ ግን ይኸውልሽ in your past life አሁን እሱ ከሷ በፊት የድሮ የፍቅር ግንኙነቶች ሊኖሩት ይሆናል። ክህደት ደርሶበት ሊሆን ይችላል። እንደዚህ አይነት ክህደት ሲደርስብሽ ለጊዜው move on ታደርጊያለሽ። ውስጥሽ ግን የሚጥለው ጠባሳ ይኖራል እና ይሄ ጠባሳ በኋላ በምን ይገለጣል? በዚህ በምትወጂው በምታምኚው ሰው ላይ። ያ ነገር እንግዲህ አልፎ ይሆናል፣ አመታትን አስቆጥሮ ይሆናል። አሁን ግን already ያችኛዋ cheat ስላደረገችበት ወይም በሌላ ወንድ ስለቀየረችው እሷም ታደርጋለች ብሎ እያሰበ ሊሆን ይችላል። ማለት ከመጋባታቸው በፊት በጣም ጥሩ ነበረ።
እኮ።
ከተጋቡ በኋላ ነው ይህን ባህሪ ያመጣው።
ያኔ ባያምናት እሺ በቃ የዛኛውን ባህሪ ነው ትያለሽ ሊሆን ይችላል።
ምናልባት ደብቆት ቢሆንስ፣ እስኪያገባት ችሎት ቢሆንስ፣ ማለት ባህሪን ካወቀችው አታገባኝም ብሎ ቢሆንስ?
እሱማ የተቃጠለ እንጂ ብቻ በጣም ከባድ ነው። በትዳር ውስጥ ደግሞ አለመታመን በጣም የሚያስጠላው እንዴ፣ በጣም አይጨንቀው።
አዎ፣ የትዳሩን ዋናኛ መሰረቱን የሚያናጋው።
አይ ነው እንጂ
ምክንያቱም ባልሽ ካላመነሽ፣ አንቺ ካላመንሽው፣ ተማምናችሁ መኖር ካልቻላችሁ፣ ከዛም ደግሞ አልፎ መጥፎ ንግግሮች ይናገራታል።
አይ ነው text ኡን ሊያደርጋል።
Even ምትም ደረጃ ደርሷል። አካላዊ ጥቃትም በጣም የተናደደ ወይ ስሜቱ የመጣ የጥርጣሬ ስሜቱ የመጣ ጊዜ ከፍቶ ወደ ምት ወደ ምን ከሄደ ይሄ በጣም የሚያሰጋት ነገር ነው ብዬ አስባለሁ።
አዎ እኔ ሲጀምር እውነት ለመናገር ታዩ መምታትና እጅ አንድ ሰው እጁን ለማንሳት ካሰበ red flag ብዬ ነው የማስበው።
Red flag ነው። ያው marriage ላይ ከገባሽበት በኋላ red flag ነው ብለሽ አትወጪም። በእርግጥ ግን ቢሆንም ይህ ነገር ተደጋጋሚ የሚከሰት ከሆነ፣ በተለይ ማለት ከእህቷ ባል ጋር፣ ከዘመዶቹ ጋር፣
እንዴ በጣም ማለት too much ነው እኮ። የእህት ባል ማለት እኮ በጣም too much ነው። ዘመድ እኮ ነው በቃ
even የጥርጣሬው ልክ ይሄ መንገድ ያለፈ ነው እና ደግሞ በአንድ ሰው በሁለት ሰው አይደለም፣ በተደጋጋሚ በቃ ከማንም ወንድ ጋር የሆነ ወንድ ካየ፣ አዎ፣ የሆነ ጊዜ የሆነ ታሪክ አንብበን ነበር እንደዚህ አይነት፣ ትዝ ካለሽ፣ እኔ ነበርኩ ያነበብኩት።
ያስጠላል። እንዴ ራይድ ሹፌር ራይድ ሹፌር እኮ too much ነው።
እቺ ደግሞ ሴት ነች ባሏን እየጠረጠረችው እና like ባልየው ምንም ችግር እንደሌለበት እያወቀች ቆንጆ በመሆኑ ብቻ ነበር የምጠረጠረው።
አንዳንዴ እኔ ግን ያው በቃ ይሄ እውነት እንዳለችው ነው፣ የሳይኮሎጂ ችግር ነው።
አዎ፣ እንደኔ ማድረግ የምትችለው ነገር ብዬ የማስበው በተቻለ መጠን የትዳር አማካሪ ጋር ቢሄዱ ጥሩ ነው፣ ትዳሩን ለማዳን። እንደኔ ሳስበው ማድረግ የምችለው ነገር ብዬ የማስበው መጀመሪያ ትዳር አማካሪ ጋር እሱን ማስኬድ ከቻለች ብትሞክር፣ even ትዳር አማካሪም ባይሆን እሱ ብቻውን psychiatrist ማየት ቢችል፣
አዎ
ምክንያቱም ይሄ ነገር deep down የሆነ የተቀበረ ነገር ስለሆነ
አይ psychiatrist እንዲያውም maybe ላይሄድላት ስለሚችል ለጋራ የሆነ ይሄ የ marriage counselor ጋር ያለው አዎ እሱ ለጋራ እምቢ ብሎ ለብቻው የሚሄድ ስላልመሰለኝ ማለት ነው።
እንሂድ ብለው እምቢ አለኝ ስላለች ነው። ያው ማሳመን ምናልባት ብቻውን ሲሆን more comfortable ከተሰማው open ለመሆን። አንዳንዴ ብዙዎቻችን በተለይ ሀበሻ ላይ የማየው ችግር ችግር እንዳለብን ማመን አንፈልግም። ይሄ ሳይኮሎጂ በሽታ አለብሽ ማለት እብድ ይሆንን ይመስለናል እና ይሄ በጣም የምንፈራው ነገር ነው። Like ሌላ በሽታ ኩላሊት ምናምን ታመምሽ መባልን እናቀለዋለን። ከ psychiatry ትታመማለች ማለት፣ psychiatry መታመም ማለት በጣም ይሄ rare case ኡ ነው እዛ እብደት ውስጥ የሚከተው እንጂ almost ሁላችንም at some level የሆነ አይነት ችግሮች አሉብን።
Of course አሉብን ችግሮች።
እና Address ማድረጉ ከባድ አይሆንም ብዬ አስባለሁ።
አንዳንዴ እኛ እንትን ነው ይሄ ብዙዎቻችን እንደዚህ አይነት የሳይኮሎጂ ችግር ቢኖርብንም ግን እራሳችንን በራሳችን heal የምናደርገው ሁላችንም።
ያንን እምነት መቀበል ነው። አዎ፣ ግን እንዲያውም እኔ heal ከማድረግ በላይ ብዙዎቻችን ተቀብሮ ይኖራል ውስጣችን። ከዛ ሳናውቀው በሆነ መንገድ ይገለጻል።
ቢቀበርም ይገለጻል አይገለጽም አይደለም፣ ግን
ያ ሰው ችሎታ አብሮት መኖር የሚችለው ነገር ይሆናል እንጂ።
እኮ እሱን ነው የምልሽ። ትኖሪያለሽ አብረሽው። ከዛም በኋላ ከስንት አንዴ ሰው ደግሞ እንደሱ አይነት ሰው ላይ life ሽ ላይ ታንጸባርቂያለሽ፣ የኔ የምትይው ሰው ላይ ታንጸባርቂያለሽ። እንደዚህ አይነት ሲሆን ደግሞ like ከፍ እያለም ስለሚሄድ ጭቅጭቅ ምንም ስለሚጨመር abuse ይጨመርበታል።
የእሱ ህይወትን መበጥበጥ ላይ ደርሷል።
ይህ በቃ abuse ም ይጨመራል። ነገ ከነገ ወዲያ አሁን እንደዚህ ሊመታት ምናምን ማለቱን አትይ። ነገ ከነገ ወዲያ እጅ እያነሳ በትክክል መምታት ይጀምራል።
መቷታል እንጂ።
መምታት ይጀምራል። ከዛ በኋላ ደግሞ
እኔ እንዲሁም በቃ worst case scenario ወደፊት ሊገላትም ይችላል። አንድ ቀን በጣም የቀና ቀን ወይም የመሰለው ቀን አካል ጉዳት ሊያደርስባት ይችላል።
በቃ እሱ ነው የምልሽ። ምክንያቱም እሱ በሱ mindset በቃ She is ማትታመን ሰው ናት።
ትክክል ነው።
ምንም ሆነም ሆነ በቃ ወይ ሴቶች የሚታመኑ ፍጡራኖች አይደሉም ብሎ አምኗል፣ ወይ ደግሞ እሷ ለእሱ አልትታመንልኝም ብሎ አምኗል እንጂ too much ሰው ከእህትሽ ባል ጋር፣ ከራይድ ሹፌር ጋር፣ once ደውለሽ የምታገኘው ራይድ ሹፌር ጋር ሊጠረጥርሽ አይችልም። ስለዚህ በተቻለሽ መጠን psychiatrist ጋር ማሳየት የምትችይበት አጋጣሚ ካገኘሽ psychiatrist ጋር ብታሳየው፣ ካልሆነም ደግሞ ለ psychiatrist ምን ቢሚል ከሆነ አንዳንዴ marriage counselor ጋር ስትሄጅም የየራስሽ የሆነ session ይኖራል።
በዛም መሞከር።
ስለዚህ marriage counselor ጋርም ብትሄጂ፣ እነዚህን ሁለቱን accept የማያደርግና day to day እንደዚህ አይነት abuse ኦች እየጨመሩ የሚሄዱ ከሆነ ደግሞ ሽማግሌም አስገብተሽ ቢሆን የሆነ መቋጨት ያለብሽ ነገር መቋጨት ነው።
መለያየትም ከሆነ እንግዲህ መለያየት ይቻላል። ምክንያቱም ከመሞት መኖር ይሻላል።
አዎ፣ ለልጆች
ወይም በስቃይ ከመኖር ደስተኛ ሆኖ መኖር ይቻላል። አንዳንዴ ትዳር ጥሩ ቢሆንም ቢያስደስትም ክብርና ሞገስ ቢኖረው ይህንን ችሎ መኖር ግን ለሕይወቷ ለልጆቿ አደጋ የሚሆን ነገር ስለሆነ አንዳንዴ ከባድ ነው።
እኔም በምን አምናለሁ መሰለሽ፣ day to day ጭቅጭቅ ውስጥ፣ day to day አለመተማመን ውስጥ፣ ሁሌ የሆነ አንቺን የሚረብሽሽ እሱን የሚረብሸው ከአንቺም ከእሱም አልፎ ደግሞ ያፈራሻቸው ልጆችን የሚረብሽ ከሆነ እኔ ይሄ marriage ነው ብዬ አላምንም።
አዎ፣ ለልጆቹም ጥሩ environment አይደለም። አድገው ጥሩ ህይወት ሊኖራቸው ጥሩ mentality ሊኖራቸው አይችልም። ስለዚህ ጤነኛ ልጅ ደስተኛ ህይወት ይዞ መኖር የተሻለ ነው።
እውነት ነው። እንግዲህ እኛ ይህንን ሀሳብ ሰጥተናል። ተመልካቾቻችን ደግሞ የእናንተን ሀሳብ አስተያየት comment section ኦቻችን ላይ ጻፉልን። የዛሬ ሁለት ታሪኮቻችን እኚህን ይመስሉ ነበር።
ጨርሰናል ለዛሬ። ቀጣይ ሳምንት እንገናኝ።
ቻው።